ማሬ ስሚ፣ ሌላ ቀን ሀሳብሽ ትገልጫለሽ። አሁን በቃ ዝም በይ። ሌላ ጊዜ ሀሳብሽን መናገር ትችያለሽ። እንደገባሽ ነገሮች ከተስተካከሉ።
ተደፍታ ተደፍታ ፊታቸው ተደፍታ ይቅርታ ስጠይቅ አይተሻታል? እኔ ነጂ እኮ እነዚህን ይቅርታ ከምጠይቅ አንገቴ ቢቆረጥ ይሻላል ብዬ የተያዝኩ ሴትዮ ነኝ። ባናትሽ ተተከይ አንዳንድሽ። ልጅቷም የዋህ ናት። እኔ ለነዛ ተደፍታ አይተሻታል። ልጅቷ እንዴት እንደሆነ በራሷ ዜጋ እንደዛ መሆን ነበረባት። እነማን ናቸው ሲጀመር? እነሱ እነማን ናቸው እነዚህ ቀፎች?
ማሬ አሁን ተያቸው አልኩሽ እኮ። አሁን በቃ ተይ፣ በቃ ስለ እነሱ አታውሪ። አሁን ነገር ነው የሚፈልጉሽ። እንዴ አንዳንድ ሰዎች በዛ እንትን ባልሽው እንኳን እንትን እያሉ ነው። ተይ በቃ አሁን
በአናታቸው ይዘቅዘቁ። እኔ ስለ ሃይማኖቴ አስተምራችኋለሁ። ሙቤንም ብትይ አሲያንም ብትይ ቅንቅና ማለት ነው። እኔ አስተምራችኋለሁ ስለ ሃይማኖቴ። የኛ ሃይማኖት እኛ የኡመተል መሐመድ ልጆች እንደዚህ አይደለንም። እነሱ ባለጌ ናቸው። እነሱ ባለጌ ቅንቅናሞች ናቸው። የኛ ሃይማኖት ግደለው ፍለጠው አይልም።
Comment አታንብቢ ማሬ።
ህግጋት አለን። ገባሽ? በእኛ በሙስሊሞች
አሁን አትናገሪ እኮ አልኩሽ። በቃ
እናገራለሁ። በእኛ በሙስሊሞች ህግጋት አለን። جروح بالجروح ይላል በአረበኛ። جروح بالجروح፣ العين بالعين፣ الأذن بالأذن፣ السن بالسن ይልሻል። ደምን በደም፣ ጆሮን በጆሮ፣ አይንም በአይን፣ ጥርስን በጥርስ ይልሻል። የኛ ሃይማኖት እንደዚህ ነው የሚለው። አፈር ይብሉና እነዚህ ፍርዱን እንዴ ህግና ደንቡን ሳያውቁ እኮ ነው አፋቸውን የሚከፍቱት እያወጡ። እነማን ስለሆነ ነው ሲጀመር እነሱ የሰው ልጅ የሚያሳቅቁት? እኔ ከአላህ ጋር ይቀጣኛል። እነሱ እነማን ናቸው? የኔ አልበቃ ብሎ ነው ደግሞ ያችን እችን ምን ሊያደርጓት ነው?
ማሬ አሁን አንቺ ጋር 1600 ሰው አለ እያሉ ነው እነሱ። አሁን እዛ የተሰበሰቡት ወሬን ለመሰብሰብ ነው። Please አሁን ዝጊ። ስትመጪ ነገሮች ሲስተካከሉ ሀሳብሽ ትገልጫለሽ። አሁን እያየሽ ነው፣ ነገር ነው የሚፈልጉት።
እንዴ በጣም እኮ ሃይማኖታችንን እያራከሱ እኮ ነው። ቁርአን ቢቀደድ በሙቤ ምክንያት ነው። ቁርአን ቢቀደድ በአሲያ ምክንያት ነው። አሁን ላይ ቁርአን እየተረገጠ ያለው በሙቤና በአሲያ ነው። ፈጣሪ ምስክሬ ነው። በሙቤና በአሲያ
ሁሉ ሰው እኮ ተቃውሟቸዋል። እንዳለ ሙስሊም እኮ ተቃውመዋል እኮ። ሁሉም ሙስሊሞች እኮ እንትን ብለዋል። ለምን በእናንተ ነው ብለው እኮ ወጥተው ተናግረዋል እኮ፣ ገባሽ? ተናግረዋል። ሁሉም ሙስሊም የተናገራቸው ሁሉም ሙስሊም ተናግረዋቸዋል። ግን አንቺ ጋር ሲሆን ነገር ስለሚገን፣ አንቺ ጋር ሲሆን ነገር ስለሚገን ነገሮች
ካለባቸው መሸቀል ካለባቸው በሃይማኖት ሳይሆን እዛው ስለ ዘረኝነት እንደለመዱት ያብኩ፣ ወይንም የሆነ ነገር በራሳቸው mood እንደኔ መሸቀል ካለባቸው ይሸቅሉ፣ ይለምኑ። ሃይማኖትን አስመልክቶ ግን አውቆ ቪዲዮ ለምን አይሰራም? እሺ እውነት ለሃይማኖቱ ከተቆረቆረ ለምን live ላይ ኑ ቶሎ tap አድርጉ፣ copy link አድርጉ፣ share አድርጉ እያለ like አድርጉ ይላል። ለምን? መሸቀል ስለሚፈልግ ነው። ቪዲዮ ለምን አይሰራም? ቪዲዮ ሰርቶ ባጭሩ መፍትሄ ይቻላል።
ማንም ሰው ለጥቅሙ ነው ማንም ሰው ለጥቅሙ ነው የሚሰራው።
በሃይማኖት በእነሱ ምክንያት ነው። እንደው ወላሂ በሙቤና በዚች ባሲያ ምክንያት ነው ቁርአን እየተቀደደ ያለው።
ማንም ሰው ለጥቅሙ ነው የሚሰራው። አሁን እዚህ ጋር comment አንዳንድ ሰዎች ግን ምንድን ነው የምትጽፉት? እሷ የተሳደበችው ግለሰብ። እኔ ግን ሁሌ ግን ማሽቃበጥ ግን አይደብራችሁም? Commentator ኦች እየተናገረች ያለችው ግለሰቦችን ነው፣ ሃይማኖታችንን አያሰድቡ ነው። ሌሎች ቤቶች እንደዚህ ሲናገሩ ምንም አትሏቸውማ። ነጃት ጋር ሲሆን ግን ታገኑታላችሁ ነገሩን።
እኛ ሙስሊሞች ሃይማኖታችን፣ እኛ ሙስሊሞች እነሱ እንደሚሉንና እነሱ እንደሚገልጹን አይደለንም። እኛ ሙስሊሞች ለተራቡ አብሉ አጠጡ፣ ክርስቲያን ጎረቤት ካላችሁ ራሱ ተርቦ ከሆነ አብሉት አጠጡት ነው የሚለው የኛ ሃይማኖት። ጉርብትና ደግሞ ያዟቸው ነው የሚለው፣ አትያዟቸው አይደለም የሚለው የኛ ሃይማኖት። ምድር አህያውላ ክርስቲያንን እኮ እንዴት እንደሚጸየፉ አውቀው እኮ ነው፣ አውቀው። ሙቤና አሲያ ፈጣ ወላሂ ላዚም።
Guys, tap tap አድርጉ። ለምንድን ነው ጽሁፍ የሚመጣው ላይ ይላል። Guys, tap አድርጉላችሁ። እና ነጅዬ ሀሳብሽን እኮ
ባለ ክርስቲያን ወንድ እያቀፈች እያደረች ከክርስቲያን ባል ደቅላ ምንድን ነው እዚህ ጋር እየመጣች ክርስቲያንና ሙስሊሞችን የምታጣላው? ليش? የሷ ባል እኮ ክርስቲያን ነው። አውስትራሊያ ሆኖ ጌን 44 ኡም 44 እንጂ ሙስሊም አለ እንዴ? እች ደንቆሮ የካናዳ ወንዱ ነው ደግሞ መቼ ነው ሙስሊም? ከየት መጥቶ ሙስሊም ክርስቲያን አይደል እንዴ የሚደክላትኝ? ክርስቲያን ጋር እየተሸራሞጠች መታ እዚህ ሃይማኖት ለምን ታባላለች? ክርስቲያን ከተጸየፈች ለምን ባላገባ ባላድርጋ ያዘችው ታዲያ እ ሆነ والله لازم ባሏ ክርስቲያን ነው። ካናዳዊ አውስትራሊያዊ እኮ ነው። አውስትራሊያዊ ነው ባሏ፣ ክርስቲያን ነው። ብቻ ሳኡድ ብቻ ልግባ። በእነሱ ምክንያት ሁለተኛ ቁርአን ስትቀደር ባይ፣ ሁለተኛ ረሱላችን ሲሰደቡ ባይ ማለት ነው። እንዳ والله لازم እነሱን ያድርገኝ። አንቺ መሐመድ እኮ እንደዚህ ነው። እንደው ይሄን ሰሞን ምን ያልተደረገ ነገር አለ? የኔ ሲሆን ግን ተጋነነ። የኔ ሲሆን ግን እስር ቤት መወርወሩን ቻላችሁበት። እንደው ቲክቶክ ላይ ይሄን ሰሞን ስለ ረሱልና ስለ አላህ ምን ያልተባለ ነገር አለ ወይ? ያልተባለ ነገር አለ? በእነሱ ምክንያት ያልተሰደበ ስድብ አለ?
ትሰሚኛለሽ ነጁ? እሰማለሁ ወይስ አልሰማም? እሰማለሁ።
ይሰማኛል።
አሁን ተያቸው። አሁን ምንም አትናገሪ ነጁ። አሁን ምንም አትናገሪ እኮ አልኩሽ። አሁን ዝም በይ በጌታ፣ አሁን ዝም በይ፣ ምንም አትናገሪ። በቃ አሁን አስፈላጊ አይደለም። ገባሽ?
ምንም አባታቸውን ሳያመጡ ምንም አያመጡም። ብቻ ሳውድ ልግባ አሲያ የምትባልና ሙቤ የሚባለውን ሸለፈት ማለት ነው። እነሱን ያርገኝ። ጠብቂ።
ስትገቢ በቃ ስትገቢ ትናገሪያቸዋለሽ።
እኔ ምንም አላልኩም።
አሁን ምንም ማለት አያስፈልግም።
እኔ እብድ አይደለሁም፣ እብድ አይደለሁም። እዛ ቁጭ ብላችሁ ሙቤም ሴት ይመስል 24 ሰዓት ሙሉ ተለጥፎ ኩርሲ ላይ የእኔ ቤተሰብ አንዱ እኮ ነው። ምን አለ መሰለሽ ሙቤ የእኔን ፎቶ profile ላይ ያደረገ ሰው follow አድርጉልኝ እያለ የእናትህ ልጅ አይደለችም። ሀጅ ነብይ ሴት ፎቶን ማድረግ ማለት ምን ማለት ነው?
ወይኔ ነጁ።
ሐራም አይደለም ወይ? ሐራም አይደለም ወይ? እና የኔን ፎቶ ቤተሰቦች አለ።
እዚህ ጋር commentator ኦች አፋችሁ ዜድ ዜድ አትበሉ፣ ስሜን አትጥሩ። አንዳንድ ሰዎች አላቸው ዜድ ዜድ ነጁ።
ማን አባት ነው የሚያስይዘኝ?
አሁን ተይ።
ሙቤን የሚያስይዘኝ ቅዘናም ንገሩት ሉና share አድርጉለት። ደግሞ ምን አባቱ ነው የሚያስይዘኝ? ምን ብሎ ምን ጥልቅ ያድርጉት? እስኪ እኔ ነኝ ያለ ሲያስይዘኝ እናያለን። ሳውዲ ስገባ እናያለን።
ማሬ ለምን ዝም አትይም? ነጁ ነጁ፣ ስትገቢ ሀሳብሽን ትገልጫለሽ አልኩሽ እኮ። ነገሮች ከተስተካከሉ በኋላ ደስ ያለሽን ሀሳብ ትገልጫለሽ። አሁን
አይደለም በሙስሊምና በኦርቶዶክሶች መካከል እየገባ ሃይማኖታችንን እያሰደበ ነው፣ ረሱልን እያሰደበ ነው እያልኩሽ ነው። አንቺ ደደቡላ ከገባ
Okay፣ ስሚ ነጁ፣ ይሄ ትናገሪዋለሽ። አሁን ጊዜው አይደለም አልኩሽ እኮ፣ ጊዜው አይደለም። አሁን ያለሽበት ቦታ ሆነሽ ስለዚህ ሀሳብ መስጠት አትችይም። ነገሮች ሲስተካከሉ እራስ ከገባሽ በኋላ ደስ ያለሽን ነገር ትናገሪያለሽ። ነገሮች ካስተካከልሽ በኋላ። አሁን ያለሽበት እዚህ ጋር የተሰበሰበው አንቺ ጋርም እዚህ ጋርም ነገር ለመያዝ record አድርጎ አሁን ነገ ሙቤ ነጃት ስትሰድብክ ነበረ ብለው አንቺን ገደል ለማስገባት፣ anyway አብዛኞቹ አንቺ እንድትለወጭ አይፈልጉም። ስለዚህ ለጠላቶች ለማስደሰት ከሆነ ዝምታ እለፌ፣ በጌታ ዝም ብለሽ ማለት አለብሽ።
እኔ ማለት ነው እኔ የሰውን ልጅ አልፈራምም። የሰውም ልጅ ምንም አባቱ ያደርገኛል ብዬ አላስብም። ከዚህ በኋላ ህይወቴ ለአንድ አላህ ብቻ አሳልፌ ሰጥቻለሁ። ገባሽ? ህይወቴ ለአንድ አምላክ
እንዴት ሰው ምንም አያደርገኝም ትያለሽ? ሰዎች አይደል እንደዚህ ያደረጉሽ?